ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን። ስሜ ሜሮን ደጀኔ ይባላል። የመጣሁት ከህፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ክፍል የሚገኘው መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 እስከ 6። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናል። ስላዳመጣችሁኝ አመሰግናለሁ።
ስሜ ማርቆስ ጥላሁን ይባላል። የመጣሁት ከህፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ እንደ ጽጌረዳም ያብባል እጅግም አብቧል፣ በደስታና በዝማሬ ሐሴትም ያደርጋል። ትንቢተ ኢሳይያስ 35 ቁጥር 2። ስላዳመጣችሁኝ አመሰግናለሁ።
አማቀርብላችሁ ስሜ ማደከስ ይባላል። አሁን ማቀርብላችሁ የቅጥሬስ ክፍት አሁን የኢየሱስና ክርስቶስ ይዋጋ መንፈስ የተለያዩ እስራ ጨዋታ የእስካዊ ጥሮታ ይመታል። ስላዳመጣችሁ አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሰን። ስሜ ዳንኤል አያሌው ይባላል። የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ማቴዎስ ወንጌል ምዕራፍ 8 ቁጥር 36። ስላዳመጣችሁኝ አመሰግናለሁ።
ስሜ እንኳን ለመድኃኒታችን ለጌታ ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ስሜ ሙሴ ደርጎ ይባላል። የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ክፍል የሚገኘው መዝሙረ ዳዊት ምዕራፍ 111 ከቁጥር 1 እስከ 7። እግዚአብሔርን የሚፈራ ትእዛዙን እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ክብሩና ባለጠግነት በቤቱ ነው፣ ክብሩም ለዘላለም ይኖራል፣ ጽድቁም ለዘላለም ይኖራል። በእግዚአብሔር ለቅኖች ብርሃን በጨለማ ወጣ። መሐሪና ይቅር ባይ ጻድቅም ነው። ቸር ሰው ይራራል ያበድራል፣ በፍርድም ነገሩን ይፈጽማል። ለዘላለም አይናወጥም። የጻድቅ መታሰቢያ ለዘላለም ይኖራል። ስላዳመጣችሁ
እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ አደረሰን። ስሜ ተመስገን ጻድቄ ይባላል። የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ክፍል የሚገኝበት ማቴዎስ ወንጌል ምዕራፍ 1 ከቁጥር እስከ 21። ልጅም ትወልጃለሽ፣ እርሱ ሕዝቦችን ከኃጢአት ያነጻል፣ ስሙን ኢየሱስ ብለህ ትጠራዋለህ። ስላዳመጣችሁኝ አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ አደረሰን። ስሜ ማርታ መልካሙ ይባላል። የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ 9 ከቁጥር 6። ስላዳመጣችሁኝ አመሰግናለሁ። ስሜ ሳሙኤል ጥላሁን ይባላል። የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። በተከበበ ከተማ የሚያስደንቅ ምሕረት በእኔ የገለጠ እግዚአብሔር ይመስገን። መዝሙረ ዳዊት ምዕራፍ 30 ከቁጥር 21።
ስሜ መጽሐፍ ደጀኔ ይባላል። አሁን የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ርዕስ ምዕራፍ 9 ከቁጥር 15 ስለማይነገር ስጦታው እግዚአብሔር ይመስገን።
ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ስሜ ቅድስና ማር ይባላል። የመጣሁት ከሕፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የበዓል የልደቱ ቀን ስላደረሰን አደረሰን። ስሜ ሃይማኖት ሞሻ ይባላል። የመጣሁት ከህፃናት choir ነው። አሁን ማቀርብላችሁ ጥቅስ ነው። የጥቅሴ ክፍል የሚገኝበት ትንቢተ ኢሳይያስ ከቁጥር ከ39 እስከ 41። እግዚአብሔርን በመተማመን ሁልጊዜ ኃይላቸውን ያድሳሉ፣ እንደ ንስር በከፍታ ይወጣሉ፣ አይታክቱም፣ ይሮጣሉ። ስላዳመጣችሁ አመሰግናለሁ።
ነይ አምጪ።
ጥቅስ ያቀረቡልን ልጆች እግዚአብሔር ይባርካቸው። አሁን በመቀጠል ደግሞ ግጥም የሚያቀርቡ ልጆች ወደ መድረክ ሲመጡ በጭብጨባ ተቀበሏቸው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ስሜ ኤልሳቤጥ ሀብታሙ ነው። የመጣሁት ከሕፃናቶች choir ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ አልሰግድም ለሌላው። አምላክ እሱ ብቻ የሆነው ገናና፣ ስግደት የሚገባው ጌታ እሱ ብቻ፣ በሰማይ በምድር የሌለው አቻ። እሰግዳለሁ ለአምላኬ ለአምላኬ፣ ሁሌ ከእግሩ ስር ተንበርክኬ እገዛለታለሁ ዘመኔን በሙሉ፣ ጉብዝናዬንም ለእርሱ ለሁሉ፣ ጉብዝናዬንም ለእርሱ ለሁሉ። ስላዳመጣችሁኝ አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ስሜ ቤዛዊት ተሴ ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ተወለደልን። የምስራች ሰማው የሚያሳብብ እንባ፣ በሐዘን ላለነው ደስታን ይዞ ገባ። በጨለማው ላለን ፀሐይ ሊወጣልን፣ ውድቀት ለነበርነው መነሳት ለመጣልን፣ ኃጢአት ለሰራነው መንጻት ሊሆንልን፣ በሞት ለነበርነው ብርሃን ሊበራልን፣ በእስራት ላለነው መፍታት ሊሰጠን፣ ተስፋ ለቆረጥነው ተስፋ ሊሆንልን፣ ለተዋረድነው ክብርን ሊያሳየን፣ በከንቱ ላለነው ውብነት ሊሰጠን፣ ጽድቅንም ብናገኝ ይቅርታን እንድንገዛ፣ ከሞት ከፍርሃት ልጆቹን ሊያስመልጥ፣ ከኃጢአት ከኩነኔ እኛን ለማስመለጥ፣ ከሲኦል ከሰይጣን እጅም ሊያድነን፣ ራሱን አዋረደ እኛን ሊያስከብረን። ኢየሱስ ክርስቶስ ሰው ሆኖ መጣልን፣ በከብቶች በረት ውስጥ አዎ ተወለደልን። እኛን ለማሳረፍ በግርግም ተኛልን፣ እውነተኛ ብርሃን ወደ እኛ መጣልን። ጨለማን አጥፍቶ ሕይወትን ለሰጠን በከብቶች በረት ውስጥ ተወለደልን። ጨለማን አጥፍቶ ሕይወት ለሰጠን በከብቶች በረት ውስጥ ተወለደልን።
እንኳን ለጌታችን ለመድኃኒታችን የኢየሱስ ልደት በሰላም አደረሳችሁ አደረሰን። ስሜ ፍቅር አማኑኤል ይባላል። የመጣሁት ከህፃናት choir ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ አዳኝ። በሞት ሀገር የተሰማ የምስራች ድንቅ ዜማ፣ በቤተልሔም በበጎች ግርግም የተወለደ የሚያድን ዓለምን፣ በሞት ከተማ ላይ ሕይወት ሊዘራልን፣ በጨለማ ላይ ብርሃን ሊያበራልን ተወለደ አዳኙ የኃጢአት ስርየት፣ የወዳጅ አለኝታ የሕይወት መሰረት፣ የሞትን መውጊያ ሊሰብርልን፣ በፍቅር ጥሮ ሊያሸንፈው ቀኑን በመናፈቅ በተስፋ ለተጠባበቁት ተወለደ አዳኙ በቃሉ መሰረት፣ ተወለደ አዳኙ በቃሉ መሰረት። ስላዳመጣችሁ
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ስሜ ተስፋ በየነ ይባላል። የመጣሁት ከህፃናት choir ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ የዓለሙ ቤዛ። ቀድሞ የነበረ ለዓለም የማለ፣ እንደተናገረው እንደ ተስፋ ቃሉ ቤዛችን ተወልዷል፣ ሃሌሉያ በሉ። እሰይ የምስራች ሆነልን ደስታ፣ በዳዊት ተይዘን በኃጢአት በሽታ መድኃኒት መጥቷል መድኃኔዓለም ጌታ። አምላክ ሥጋን ለብሶ ራሱን አዋርዶ፣ ከገናናው ዙፋን ከክብሩ ወርዶ፣ ሰማይ ሊያስገባን በበረት ተወልዶ፣ የሰማይ ሰራዊት ሆነልን አንድነት፣ ዓለምን የሚያድን